ሁሉም ራሱን ለማስጠለል በሚራኮትበት ነጎድጓድ በቀላቀለ ዶፍ ዝናብ ይጀምራል። በከተማ በሕንፃው ጫካ ጭር ባለው ሰፋፊና ውብ መንገድ ወይም በገጠሩ በአውላላ ሜዳው ዝናቡ መሬቱን ሲረግጥ በሚታይበት በዚያ ሁነት ላይ አንድ ልቡን ለእውነት እንጂ ለሐሰት ያላስገዛ የጥበብ ሰው ይጮኻል። እረ ስሙኝ ስሙኝ ይላል። ቴዎድሮስ ካሳሁን ቴዲ አፍሮ ጃ ያስተሰርያል ቁጥር 2ን ዛሬም በነቃ ብዕሩ ሲቃ ባዘለው በታመመው ድምፁ እያመመው መጣ ብሎ እሱም እኛም ሀገራችንም መታመማችንን ገልጾልናል።
ተላላ ዝንጉ ሰብ የሙታን ሸማ ደዋሪ ምን አላይል ከፊት ሆኖ ቅርብ አዳሪ ተናገር አፌ ደፍረህ ሳትናወጥ ከቶ ዝም አይሆንም ሜዳ ተራራ ሞት መጥቶ።
በሀገሬ ምድር ላይ ኢትዮጵያዊነትን ለማስለቀቅ የተሰራውን ያህል ለእድገቷ ተሰርቶ ቢሆን ይህኔ የት በደረስን። ይህ የኢትዮጵያዊነት ስሜትን ቦግ እልም ጥፍት ብርት ሄደት መጣ በማድረግ በራሱ ጊዜ ኤጭ አሁንስ ሰለቸን፣ እኔ ብቻ ኢትዮጵያዊነትን ዘማሪ ማን አደረገኝ እንዲል በመገፋፋትና ተግባራዊ ኢትዮጵያዊነትን ሳይሆን ምናባዊ ኢትዮጵያዊነት እሱም ቢሆን በምላስ ላይ ያለ ብቻ እንዲሆን እንደተፈለገ የገባን ስንቶቻችን እንሆን?
ግርም ያለ ጊዜ ሆነ ሰዓቱ በዳንኪራው ደምቆ በምቱ ለደቂቃ ማይቆይ በስንቱ ቦክልም እያለ መብራቱ።
በሆታና በጭብጨባ ደንዝዘን እኛ በፍቅር የምንኖርባት በሰብአዊ ተፈጥሮ ወደምንከባበርባት ሁሉም በኩል የሚታዩበት ኢትዮጵያ ሳይሆን አንደኛና ሁለተኛ ዜጋ ተብሎ ዜግነት ደረጃ ወጥቶለት የሚኖርባት ኢትዮጵያን ሊያወርሱ ሲታትሩ አይቶ ቴዲ ዝም ማለት አልቻለም። የነበረውን ከአዲሱ መለየት የምንችልበት ነገርን አጣን ይላል። በውሸት ቃል ተጋርደን እውነት እንዳናይ ቢፈለግም እውነት የሆነው ኢትዮጵያዊነት ግን እያደር መንጋቱ አይቀርም ይለናል።
ትንሽ ጋብ እንዳለ የጭብጨባ ጩኸት እረጭ ሲል ውሸት ይናገራል እውነት።
ቴዲ ሁላችንንም ነው የሚጠይቀው። እውነት የቆምንበት ቦታ ምንድን ነው? ኢትዮጵያዊነት ኢትዮጵያዊነት እያለን ያለው ከአፋችን ነው ከልባችን? ለሰዎች መሞት የሃይማኖትና የዘር ቅርጫን አላወጣንም ነው የምትሉት? ሃይማኖቱን ለይተን ዘሩን ለይተን አላስለቀስንም ነው የምትሉት? የምር ኢትዮጵያዊነት ዘርና ሃይማኖትን እየመረጡ ማስለቀስ ነውን? ስንቶቻችን ነን የኢትዮጵያዊነት አቀንቃኞች ነን ብለን ነገር ግን ኢትዮጵያን እየበጣጠሳት በሚገኘው ዘረኝነት ውስጥ ተዘፍቀን ያለ ነው? ስንቶቻችን ነን?
የነፍስ ላዊ መሻቱ አዌ ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው። ዘውግ ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ እላፍ ሬሳ።
ባለፈ ታሪክ ባልተረጋገጠ እውነት የበቀል እርምጃ የሚወስዱ በወደፊቱ ታሪክ በሚመጣው ዘመን የበቀል አጸፋ እንደማይወሰድባቸው ምን ይሆን ዋስትናው? ዋስትናውማ ቂምን መሻር ከልብ ይቅር መባባል ነው። ይያያዝ እጃችሁ በልዩነታችሁ፣ ካልበለዚያማ በምን ያስታውቃል እኛን መውደዳችሁ እንዳለው በጃ ያስተሰርያል ዘፈኑ። አሁንም ይህ በረኸኛ ቂምን ሻረውና ፍቅርን አንግሰው ብሎ የፍቅር ጥሪውን ያቀርብልናል።
ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው።
የሰው ልጅ ዓለምን እንዲገዛ ስልጣን ቢሰጠውም በኃጢአቱና በነውሩ ምክንያት በዘርና በሃይማኖት ተከፋፍሎ ለራሱ ድንበርና ወሰን ሰርቶ ሲገዳደል እየኖረ ነው። ነገር ግን ፈጣሪ ራሱን በፍቅር አስገዝቶ ለዓለም ሁሉ ፍቅሩን ገልጦ ፍቅር ድንበር እንደሌለው አሳየን። በፍቅር ያለ ሰው ድንበሩ ልቡና ሰውነቱ ነው። ቴዲሜን ይጠይቃል። ከልብ የሆነ ፍቅር ድንበር አለው እንዴ ይላል።
ዳር አለው እንዴ ድንበር? ዳር አለው እንዴ ፍቅር? የዘር ሃይማኖት ድንበር?
በጸናው ኢትዮጵያዊነቱ ማንም ከጥያቄ ውስጥ የማያስገባውን ቴዲ አፍሮ ባለፈው ዓመት በጎንደር ዩኒቨርሲቲ የክብር ዶክትሬቱን በተቀበለበት ሰዓት የዘር ወይም የጎሳ ፖለቲካ ተፈጥሯዊ አሟሟቱን መሞቱን ገልጾ በሀገሩ ላይ የነበረውን ተስፋ ከማንም በላይ ገልጾ እንደነበር ይታወሳል።
የጎሳ ፖለቲካ ሀሳብ እንደ ማንኛውም ፍልስፍናና ሀሳብ ተወልዶ አድጎ አርጅቶና በስብሶ ተፈጥሯዊ ሞቱን ሞቷል።
ነገር ግን ያ ሞቷል ብሎ ያሰበው ዘረኝነት ተዳፍኖ መቆየቱ ሲገባውና ድጋሚ ማገርሸቱን ሲያመላክት ገለል በል ኤሳው፣ ቡርኩናህን ሹመትህን ለሆድህ ሸጠህ ከቆየ በኋላ ነፍሴን አንቀህ አታስጨንቃት እያለው ነው።
ገለል በል ኤሳው ነፍሴን አንቀህ አታሳሳት፣ ብታገስ ባሰብ አንተ የልቤ እሳት።
አሁንም ያቺ በሀገር ፍቅር የነደደች ነፍስ የነጎድጓድ በቀላቀለው ዶፍ ዝናብ ውስጥ በከተማ ይሆን በገጠር በአውላላው ላይ ፍቅርን የሚሉ ሰዎች በጠፉባት በኦናው ምድር ላይ ቆማ ይህን ትላለች። አደለም በሚያበሰብሰው ዝናብ ይቅርና ነበልባሉ በሚያቃጥለው ሰውነትን ወደ አመድነት በሚቀይረው እቶን እሳት ውስጥ እንኳ ሞቼም ቢሆን ሀገሬን ልክሳት፣ የፍቅርን ጥሪ ልጮህባት፣ ስሙኝ ብዬ አንድነትን ልዘራባት፣ ቃል አለኝ እኔ ቃል አለኝ ልክሳት።
ዶፍ ዶፍ ቢዘንብ እሳት አገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት ዶፍ ዶፍ ቢዘንብ።
ይህንን ያቀረብኩላችሁ እኔ ዳንኤል ቦጋለ ነኝ። ድባብ ኢንተርቴይንመንትን subscribe በማድረግ በወዳጅነታችን እንድንዘልቅ ጋብዛችኋለሁ። እንደዚሁም like ና share ማድረጋችሁን እንዳትረሱ። ድባብ ኢንተርቴይንመንት የወዳጆች ቤት ነው። በወዳጅነታችን እንዝለቅ። ሰናይ ጊዜ።